ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? የዚህ ቪዲዮ ዋና ዓላማ ሰዎች ቢዝነስ ከመጀመራቸው በፊት ምን ማድረግ እንዳለባቸው ግንዛቤ ለመፍጠር ነው። በተለይ አዳዲስ ቢዝነሶችን መጀመር ፍላጎት ያላችሁ ቢዝነስ ከመጀመራችሁ በፊት ምን ምን ነገሮችን ማከናወን እንደሚገባችሁ፣ ምን ምን ቅድመ ዝግጅቶችን ማድረግ እንደሚገባችሁ መረጃዎችን አጋራችኋለሁ ማለት ነው። እነዚህ መረጃዎች አንደኛ ገበያውን መረዳት እንድንችል ከፍተኛ ጠቀሜታ አላቸው። ሌላው ቢዝነሱን ከዚህ ስንጀምር የሚያጋጥሙን የተለያዩ risk ኦች እንዲሁ መቀነስ እንድንችል የሚያደርጉ ናቸው። ሌላው ስኬታማ እንድንሆን የሚያግዙ ናቸው ማለት ነው። ስለዚህ አንድ ሰው ቢዝነስ ከመጀመሩ በፊት ምን አይነት analysis መስራት አለበት፣ ምን አይነት ጥናት ማካሄድ አለበት የሚለውን ማወቅ እንዲችል እነዚህን ሰባት መረጃዎች አጋራችኋለሁ ማለት ነው። አንደኛ market analysis ነው ወይም የገበያ ትንተና መስራት አለበት ማለት ነው። ለምንድን ነው የገበያ ትንተና የሚሰራ ወይም purpose ኡ ምንድን ነው? አንደኛ to understand your target market, customer and demand፣ target market ኣችሁን፣ customer ኣችሁና ያለውን demand መረዳት እንድትችሉ ስለሚረዳ ነው ማለት ነው። Step by step market analysis እንዴት እንደምትሰሩ ልንገራችሁ። አንደኛ identify target customer፣ target customer ኣችሁን identify ማድረግ በጣም ወሳኝ ነው። Product ኣችሁ ወይም አገልግሎታችሁ ለየትኛው የእድሜ ክልል ነው? ለወጣት፣ ለህፃናት፣ ለአዋቂዎች፣ ለሴቶች፣ ለአዛውንቶች የሚለው በደንብ ማወቅ ያስፈልጋል። እንዲሁም ደግሞ የእኛን product የሚገዛው ሰው ወይም target group ምን አይነት income ነው ያለው፣ መካከለኛ፣ ዝቅተኛ፣ ከፍተኛ የሚለውን በደንብ ማወቅ ያስፈልጋል። እንዲሁም ደግሞ location ኑ የት መሆን እንዳለበት፣ የት አካባቢ ላይ ቢዝነሱ ቢጀመር የሚለውን በደንብ identify ማድረግ መለየት ያስፈልጋል። ያለውን preference ማወቅ ያስፈልጋል ማለት ነው። ሁለተኛው study customer needs and problems፣ customer ኦቻችንን ፍላጎትና ችግሮች ማጥናት ያስፈልጋል ማለት ነው። ሌላው analyze market size and growth trend ነው። ያለውን market size እና growth trend analyze ማድረግ መተንተን ያስፈልጋል። እንዲሁም ደግሞ identify competitors and their strengths or weakness፣ የተወዳዳሪዎቻችንን ጥንካሬና ደካማ ጎን ማወቅ ወይም ማጥናት መተንተን ያስፈልጋል ማለት ነው። ስለዚህ marketing analysis እነዚህን ነገሮች ለማወቅ ወሳኝ ነው ማለት ነው። ሁለተኛ competitor analysis ነው የምንሰራው። Analysis መስራት purpose ኡ ምንድን ነው? አንደኛ to learn from competitors to find opportunities፣ ከተወዳዳሪዎቻችን መማር ነው ዋና ዓላማ። ምክንያቱም opportunity ዎችን መጠቀም እንድንችል መማር ነው ዋናው ዓላማ። እንዴት ነው competitor analysis የምንሰራው የሚለውን ስናይ step by step እንመልከት። አንደኛ list main competitors፣ competitor ኦቻችንን list ማድረግ ያስፈልጋል። Product ኣቸውን፣ service ኣቸውን፣ ዋጋቸውን እንዲሁም ደግሞ market strategy ያቸውን examine ማድረግ አለብን። ሌላው identify gaps or weakness you can exploit ነው። ክፍተታቸውን ወይም ደካማ ጎናቸውን መለየትና መጠቀም ነው። ሌላው understand what makes they successful፣ ምን ሰርተው ስኬታማ እንደሆኑ ለመረዳት competitor analysis መስራት ወሳኝ ነው ማለት ነው። ሶስተኛው SWOT analysis የምንለው ነው። አንድ ቢዝነስ ጥንካሬና ድክመት፣ መልካም እድልና ስጋቶች ይኖሩታል። እነዚህን ትንተናዎች መስራት ያስፈልጋል ማለት ነው። SWOT analysis ዋና purpose ኡ ምንድን ነው? Evaluate internal and external factors affecting your business። የጥንካሬ፣ ድክመት፣ መልካም እድልና ስጋት ትንተና መስራት ዋና ጥቅሙ ምንድን ነው? በቢዝነሳችን ላይ ተጽዕኖ የሚያደርጉ internal እና external factor ኦች ወይም ምክንያቶች ምን እንደሆኑ መገምገም ነው። Strengths analysis ስንሰራ ቢዝነሱ መጀመሪያችን ምን advantage እንዳለው በደንብ መተንተን ያስፈልጋል። ያለንን skill ምንድን ነው፣ resource ምንድን ነው የሚለው የቢዝነሳችን ጠንካራ ጎን ስለሆነ እነዚህን ነገሮች መተንተን ያስፈልጋል ማለት ነው። ሌላው weakness ን በተመለከተ ነው። Areas you need to improve፣ ማሻሻል የምንፈልገው ነገር ምን እንደሆነ መተንተን አለብን ማለት ነው። ሌላው ምን opportunity አለ፣ market trends you can use to grow፣ ያለው market trend መጠቀም አለብን። ሌላው threat የምንለው external risk ኦች ናቸው። እነዚህ ስጋቶች አንደኛው competition ነው። ተወዳዳሪዎች ወይም የቢዝነስ ተፎካካሪዎች ቢዝነሳችን external risk እሱ ነው። ሌላው regulation ወይም የመንግስት ደንቦች፣ መመሪያዎች እንደዚሁ በቢዝነሳችን ላይ ተጽዕኖ ሊያደርጉ ስለሚችሉ መተንተን ያስፈልጋል ማለት ነው።
ሌላው economic change ሊኖር ይችላል ወይም የኢኮኖሚ ለውጦች ሊከሰቱ ይችላሉ። እንደ ስጋት ሊታዩ የሚችሉ ስለሆኑ analysis ኦች መስራት ያስፈልጋል ማለት ነው። አራተኛው financial analysis መስራት ነው። Purpose ኡ ምንድነው? To ensure your business is financially viable። እንግዲህ ቢዝነሳችን financially viable መሆኑን ለማረጋገጥ ነው። Financially viable ማለት ምን ማለት ነው? አንደኛ ገቢያችን ወጫችን ሊሸፍን የሚችል ነው ወይ የሚለውን analyze ማድረግ ያስፈልጋል ማለት ነው። እንዲሁም ያለን cash flow የተለያዩ bill ኦችን ለመክፈል እንዲሁም ለ supplier ኦች የተለያዩ ክፍያዎችን ለመክፈል በቂ ነው ወይ የሚለውን analyze ማድረግ ያስፈልጋል። ዕዳ ለመክፈል ያስችለናል ወይ ያለን cash የሚለውን ማወቅ ያስፈልጋል። ሌላው profitable trend ነው። ቢዝነሱ ትርፋማ ነው ወይ፣ profit ኡ እያደገ ነው፣ በተረጋጋ ሁኔታ እየቀጠለ ነው ወይም እየቀነሰ ነው ወይም ማወቅ ያስፈልጋል። Asset ና liability ያችን የትኛው እንደሚበልጥ፣ net worth ኣችን ወይም የተጣራ ሀብታችን positive ነው ወይ የሚለውን ማወቅ ያስፈልጋል። ምክንያት financial analysis ለመስራት ወሳኝ የሆኑ step ኦች ምን ምን ናቸው የሚለው ስናይ የመጀመሪያው estimate startup costs፣ equipment፣ rent፣ license፣ initial stock ወይም initial investment estimate ማድረግ ያስፈልጋል። ምን ያው project operating costs ለምሳሌ እንደ ደሞዝ፣ ሌሎች utility ዎች፣ የመብራት የውሃ ወጪ ሊሆን ይችላል። እንዲሁም ደግሞ market cost ሊሆን ይችላል። እነዚህን ፕሮጀክት ማድረግ ያስፈልጋል ማለት ነው። እንዲሁም ደግሞ forecast revenue and profit ነው። Profit ኣችንና ገቢያችንን መገመት ያስፈልጋል ማለት ነው financial analysis ለመስራት። ሌላው calculate break even point፣ የገቢና ወጪ break even point ኣችንን calculate ማድረግ ያስፈልጋል ወይም ማስላት ያስፈልጋል ማለት ነው። Break even point ስንል ገቢና ወጫችን እኩል የሚሆኑበት ቦታ ነው። ስለዚህ break even point ኣችንን በቢዝነስ ውስጥ ገቢና ወጫችን የቱ ጋር equal ሊሆኑ ይችላሉ የሚለውን ትንተና መስራት ያስፈልጋል ማለት ነው። አምስተኛው legal and regulatory analysis መስራት ነው የሚጠበቅብን። ዋና ዓላማው ምንድን ነው? To avoid legal issue ነው። Legal issue ዎችን avoid ለማድረግ ሲሆን step ኦቹ ምን ምን ናቸው? የመጀመሪያው research business license, permit and regulations ነው። ስለዚህ ስለ ቢዝነስ ፈቃድ፣ ስለ permit እና ስለ regulation ኦች ወይም ደንቦች research መስራት ነው። ሌላው understand tax obligation እንዲሁም ደግሞ የታክስ ግዴታዎችን understand ማድረግ አንዱ analysis ነው ማለት ነው። ሌላው check intellectual property requirements፣ intellectual property ዎች ወይም የአእምሮ ሀብት ማረጋገጫ መስፈርቶችን check ማድረግ ያስፈልጋል ማለት ነው። ለምሳሌ እንደ trademark፣ patent የመሳሰሉትን ምን አይነት requirement እንዳላቸው check ማድረግ ያስፈልጋል ማለት ነው ከህግ አንጻር። ስድስተኛው risk analysis ነው የምንሰራው። Risk analysis የምንሰራበት ዋና ምክንያት አንደኛ to prepare for uncertainties ወይም ድንገት ሊከሰቱ የሚችሉ አንዳንድ ጉዳዮች ራስን ማዘጋጀት ያስፈልጋል ማለት። ስለዚህ step ኦቹን ስናይ አንደኛ identify potential risks፣ financial, operational and market risk ኦችን identify ማድረግ ያስፈልጋል ማለት ነው። ሌላው determine their impact and likelihood፣ risk ኦቹ የሚኖራቸው መልካም እድል እንዲሁም ደግሞ ፋይዳ determine ማድረግ ማወቅ ያስፈልጋል። ሌላው prepare strategies to mitigate risks ነው የሚለው። እንግዲህ ስትራቴጂዎችን ማዘጋጀት ያስፈልጋል አደጋዎችን ለመቀነስ ወይም risk ን ለመቀነስ። ሰባተኛው feasibility study ነው። Purpose ኡ ምንድን ነው? Test if the business idea is practical፣ ቢዝነስ ሀሳባችን practically ሊተገብር የሚችል መሆኑን test ማድረግ ነው፣ መሞከር ማለት ነው። Step ኦቹን ስናይ እና የመጀመሪያው combine findings from market, financial and risk analysis። እንግዲህ market analysis ቀደም ሲል ሰርተናል። Financial analysis፣ risk analysis ሰርተናል። እነዚህን finding ኦች combine ማድረግ ነው feasibility study ዋና ዓላማው ማለት ነው። በእነዚህ analysis ኦች ውስጥ ያሉ ነገሮችን combine ማድረግ፣ በመጭመቅ የምናገኘውን ውጤት ነው ማለት ነው። ሌላው to assess whether the business can succeed in your context፣ ቢዝነሳችን ስኬታማ መሆን ይችላሉ የሚለውን ማጥናት ያስፈልጋል ማለት ነው። ቀደም ሲል ከሰራናቸው አጠቃላይ ስድስት የሚሆኑ analysis ኦች ተነስተን ቢዝነሱ ስኬታማ መሆን ይችላሉ የሚለውን ማጥናት ያስፈልጋል ማለት ነው። የመጨረሻው ምንድን ነው? ለመወሰን ነው። ሀሳቡን ለመጀመር ልንወስን እንችላለን። ማስተካከል የሚገባን ነገር ካለ ለማስተካከል ልንወስን እንችላለን። ወይም ደግሞ ሀሳቡ አዋጪ ሆኖ ካላገኘነው ወይም ቢዝነሱን መጀመሩ አዋጪ ሆኖ ካላገኘነው ደግሞ idea ውን drop ልናደርገው እንችላለን ወይም ሀሳቡን ልንተወው እንችላለን ማለት ነው። ስለዚህ ውድ ተመልካቾቼ፣ ቢዝነስ ከመጀመራችን በፊት መከናወን ስላለባቸው ነገሮች በቂ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። Like እና share፣ ቻናሉን subscribe አድርጉ። Bye።